ትናንትና በለቀኩት prank ቪዲዮ በጣም ብዙ ሰው ተቆጥቷል። በጣም ብዙ ሰው መቆጣት አይደለም ይሰድባችኛል፣ በተለያየ በቲክቶክም በፌስቡክም ምናምን ምናምን። እና ውድ ቤተሰቦቼ፣ እኔ እናንተ በተረዳችሁበት መንገድ ተረድቼ አይደለም። ይሄን ደግሞ እግዚአብሔር ያውቃል ውስጤን። እንግዲህ ስንታየውን እኔ prank ያደረግኩት ሳጠና ስለ ስንታየው ቀበሌዎች በየጊዜው እየመጡ እንደሚያሳቅቁትና እየመጡ በቃ ለመስራት እንደተቸገረ በየጊዜው ስለሚሰቃየው እሱን ነገር ማስተጋባት ለህዝብ ማስተጋባት ፈልጌ ነው። ምክንያቱም እኔ እንዳያችሁ ለትንሽ ደቂቃ ነው እንደዛ ሳጨናንቀው የነበረው እና
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው አልሐምዱሊላህ እኔ በጣም ደህና ነኝ። የሚያስታውል አእምሮ መያዝ ማለት ይሄ ነው። አኮራሽን በቃ ዛሬ። ትላንትና በጣም ነበር ደማችን ፍልት ያለ ነገርየው በጣም ያናድዳል። እውነት ለመናገር አሰራሩ በጣም ያናድዳል። በቃ የሆነ መስመር ያለፈ ነገር ነበረና ቀይ መስመር ነበረ። ይቅርታ መጠየቅ ደግሞ ትልቅነት ነው። ይቅርታ ማድረግም ትልቅነት ነውና እናመሰግናለን ይቅርታ በማድረግሽ። አጨብጫቢዎች የት ናችሁ? ትላንትና እንደተቃወማችሁ ዛሬም ደግሞ ወጣችሁ ደግ ነገር ሰርተሻል፣ ቪዲዮን በማጥፋትሽ ደስ ብሎናል፣ እናመሰግናለን አትሉም እንዴ? ትላላችሁ። አላያችሁም ይመስለኛል፣ ታያላችሁ። እና የሰው ልጅ ይሳሳታል። ከሰው ስህተት ከብረት ዝገት አይጠፋም የሚባል የለም እንዴ? እስኪ አሁን ደግሞ ቀጥታ ወደ የተንቢ ወይ ደግሞ ጀግኒቷ ለምለም እህታችን ጋር ይውሰዳችሁና ምን ትላለች? ምን አይነት መልእክት አላት? ለማን ነው መልእክት የምታስተላልፈው? ለእኔ ነው? ለአንተ ነው? ለአንቺ ነው? ለማን ነው የሚለውን ደግሞ አብረን የምናይ ይሆናል። ከዛ ደግሞ ወደ ይቅርታው እንመለሳለን። ይቅርታ አጠያየቁ ላይ እንዴት ነው? ያጠግባል አያጠግብም? አበላል ላይ እንዴት ነው? ይጎራረሳሉ አይጎራረሱም? የሚለውን አብረን የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። Like፣ share ግን እንዳትረሱ። አዲስ የመጣችሁ subscribe አድርጉ አድርጉ። አዎ እንደሱ ማለት ነው። ቦታው እዚህ ጋር ነበረ። ያው subscribe ካደረጋችሁ በኋላ መልሷለሁ ብዬ ነው። አድርጉ በቃ subscribe፣ like ምናምን ነገር share share አድርጉ። የይቅርታ ልብ ይኑራችሁ። የይቅርታ ልብ ካላችሁ ሁልጊዜም ደስተኛ ናችሁ። ከህሊናችሁ ጋር ግን ምንም ቢመጣ ምንም ቢሆን እንዳትጣሉ። ከራሳችሁ ጋር ከተጣላችሁ የሚያስታርቃችሁ ሰው የለም። ከሰው ከተጣላችሁ የሰው ልጅ ያስታርቃችኋል። ከራሳችሁ ጋር ከተጣላችሁ ግን መድኃኒትም የለውም፣ ዶክተርም የለውም። ሁልጊዜም ጭንቀታም ትሆናላችሁ። ስለዚህ ከራሳችሁ ጋር ታረቁ፣ የይቅርታ ልብ ይኑራችሁ። ዳይ ወደ ቀጣይ ወደ ለምለም የተንቢ መልእክቱ ጋር እንግዲህ ለማን ነው? ራስን ጠብቅ፣ ራስሽን ጠብቂ፣ አለሁልሽ መጣው እያለች ነው።
አንድ ደግሞ አለ ምላሰኛ ሽንታም ወንድ ነው። አንድ ቀን ግን እሱ ልጅ ቻናሉን አስጠርቅ ብቻ እግዚአብሔር ጌታዬ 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 ይቅር በለኝ። ከተንኮል አውጣኝ። ማርያምን በጣም የሚያስጠላ ልጅ ማለት ነው። እግዚአብሔርን ሲያስጠላ ምላሱ ዝቃጭ ራሱን ማለት ነው እንደ በቃ እንደ መላእክት አድርጎ የሚያቀርበው ደግሞ ማለት ነው። ሚካኤልን ገብታችሁ ብዙ ጠንካራ ሴቶች አሉ አይደለም? ስለ ጠንካራ ሴቶች እኮ አይሰራም። ያመጣትና ይሸቅልበት ማለት ነው ለሽቀላ እማምላክን ስለ ጠንካራ ሴቶች ስለ ሀገራቸው ብዙ የሚያበረክቱ ብዙ መልካም ስራ የሚሰሩ ሴቶች አሉ። ብዙ ጎበዝ ልጆች አሉ። አረብ ሀገር ላይ አረብ ሀገር ሄደው ሰው ቤት ማዳም ቤት ሰርተው ምግብ ቤት የከፈቱ አሉ። ብዙ ልጆች አሉ እኮ አንድ ቪዲዮ አታገኙም ስለነሱ። አንዲት ሴት የሆነ ወይ message ላይ ያገኛል ወይ ቲክቶክ ላይ ገብቶ ዞር ዞር ሲል አንዷን ማነጋገር አኛኛኛኛኛኛኛኛ ይላል። በዚህ ዝርጥ ጣፉ ማለት ነው። ሲያስጠላ። አንተ ሴታ ሴት ቁጭ ብለህ ነው የምትሸናው። መድኃኒዓለም ምሽቶላ አንተን ወንድ ነው ብላ የምታገባ።
ሴት እማምላክን አንተም እንደዚህ ምላስ ከረዘመ፣ ሴቷም እንደኔ ምላሷ ከረዘመ፣ አንድ ቤት ላይ እንዴት ነው ባልና ሚስት ሆናችሁ የምትኖሩት? መድኃኒዓለም እጅግ ምትቀፍ ምትቀፍ ደግሞ እኮ በቃ ብዙ ሰዎች አሉ አጨብጫቢዎች፣ እንዳንተ አይነት ናቸው አጨብጫቢዎች። እኔ በአምላክን አይደለም ባልነት አንተ ጓደኝነት እንኳን አትመጥንም። ምላስክ ሲያስጠላ። እስኪ ይህን ነገር አሁን በቃ በአንጻራዊ ለምን አላረከውም? የእመቤትን ቪዲዮ አንተ እውነት ካየከው እውነትም ጨርሰ ወይስ ቲክቶክ ላይ ሲዟዟር ያያትን ቪዲዮ በቃ ዛሬማ wow ቪዲዮ አገኘው ሸቅ በቃ የሆነ ተቃራኒ ሆነክ ራስን እንደ መላእክት ስለክ ምናምን ነገር አለ አይደለ? ቪዲዮ ቻናልን ጥርቅም አድርጌ እንዳላሳርፍ እናቴን የምሬን ነው የምልህ። እኔ በፈለኩት ቦታ አገኛለሁ አንተን በፈለኩት፣ ስፈልግ በየተንቢ ስሜ፣ ስፈልግ በቪዲዮዬ፣ ስፈልግ በፎቶዬ፣ በፈለኩት አገኛለሁ። ተንኮልን አንድ ቀን ከቀመምኩልህ ወደኋላ አልልም። የማማን ጨቤ ቪዲዮ አድርጌ ነው።
አሁን ነው መደረብ በግራና በቀኝ ዞር ዞር ብዬ ሳየው የተንቢ እንዴ ምን አስበሽ ነው? ምን አስበሽ ነው? እኔ በዚህ በኩል ወይስ በዚህ በኩል ወጋው የምትመስሉኛል እንደ ሰዎቹ ማለት ነው። ወጋው ከምትመስሉ ስል በዚህ በኩል ወጋው ከምትመስሉ ወደዛ ሳረግ ምን አስበሽ ነው እንደፈራው። እሺ አሪፍ ነው ማለት ተሳዳቢው ይፈራል እንጂ እኔ አልፈራም። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? በድጋሚ የተንቢ በጣም ኃይለኛ መልእክት ነው እንግዲህ ያስተላለፍሽው፣ ደስ ይላል። ለሴቶች ደግሞ በጣም ለየት ያለ ቦታ አለሽ ይመስለኛልና እስኪ የእማማ ጨቤ እንዴት አነሳሽው? በምን መልኩ አነሳሽላት? እና መቼም ያው ማስጠንቀቂያ የሰጠሽው ማን እንደሆነ ባላቅም መቼም አባቱ ራሱን ያውቃል ብዬ አስባለሁኝ። መቼም ደግሞ አትጨክኝበትም። እሱም የሚሰራ ስራ ላይ ደግሞ ሀሳብ መስጠት እኮ አለበት። ጥፋት ሲኖር ሀሳብ መስጠት አለበት። እና ደግሞ እሷም ይቅርታ ጠይቃለች። እመቤት ካሳ ይቅርታ ጠይቃለች በሰራችው ስራ ላይ። እሷ ግን ለሰውየው መልካም ነገር ይሆንለታል፣ ሰው እንድረዳ ብላ አስባ ነበረ። ግን አቀራረብ ላይ በጣም አስደነገጠችው ሰውየውን ማለት ነው። በዛ ነው ልባችን የተሰበረ፣ አስደነገጠችው። እሱ ነው እንጂ ያመመን እሱ እንድረዳ አላደረገችም ብለን አይደለም። ቪዲዮን እኔ እስከ መጨረሻ አይቼዋለሁ። እውነት ለመናገር እስከ መጨረሻ አይቼዋለሁ። ስልክ ቁጥሩ ላይ እስካስቀመጠችበት ደርሻለሁ። እዛ ቦታ ትናንትና በሰራሁት ቪዲዮ ላይ ለሶስት ነገር ነበር የመጣሁኝ። አንደኛ ልወቅሳት፣ ሁለተኛ ላደንቃት፣ ሶስተኛ ደግሞ ልመክራት ነበር የመጣሁትኝ። ወቅሻት ብቻ ነበር የወጣሁኝ በትላንትና ቪዲዮ ማለት ነው። ዛሬ ግን ሳላደንቃትም አላልፍም ማለት ነው። የሚመክራትም ነገር ብኖር prank ስትሰሪ ሰዎች እንደዚች በሚያስደነግጥ መልኩ አትስሪ። አየሹ፣ ይህንን cap እንደዚህ ወደዚህ አርጌ በዚህ መንገድ አድርጌ ትንሽዬ ካሳሳትኩት ያው ተደራቢ ይሆናል እንጂ ብዙም ችግር አይመጣም። ነገር ግን እንዲቻ ዙሪያው ከሆነ መስመር ስቷል ማለት ነው። እንደዚህ መስመር ሰዎችን መስመር እንዲስቱ ካደረጋችሁ በኋላ አይ ቀጥተኛ መንገድ ነኝ ብትሉ ማንም አይሰማችሁም። ያችን አስተካኪ። የማደንቅሽ ነገር ደግሞ ምንድን ነው? ቪዲዮን አጠፍተሽ ይቅርታ ጠይቀሽ ሰውየውን ይዘሽ መጥተሽ ከሱ ጋር ቁጭ ብለሽ እየበላሽ ስላሳየሽን አድናቂሽ ነኝ። በርቺ፣ ጠንክሪ። የሰው ልጅ ይሳሳታል፣ ያጠፋል። ከጥፋቱ ግን ይታረማል፣ አውቆ ይመለሳል። አውቆ ሲመለስ በጣም ደስ ይላል። ያ ነው የምላችሁ። የተንቢ ደግሞ ጀግኒቷ፣ ሁልጊዜም ከጎንሽም ነን፣ አድናቂሽም ነን። አንዳንድ ጊዜ ደግሞ ታደርጋለሽ አይደለ? አውቀሽ ነዋ። እስኪ እንዴት እንዳነሳሽላት ንገርን። እማማ ጨቤ ምን አርጋ ነው? በምን መንገድ ነው እንደው ይቅርታዋን ተቀብለሽ ያነሳሽላት? አረ ወረደ፣ እኔ ጋ አትመጣም። ተው የተንቢ፣ እኔ ጋ አትመጣም። ተው በሕግ አምላክ። አንድ ቀን ቤቴ ተጎበኝታ አታውቅም። በሕግ አምላክ። አይ ሁለት ቀን መታለች አይደለ?
ግን
ሀቅ ማውራት ጥሩ ነው። ሁለት ቀን መታለች። እደ እንየው እስኪ የእማማ ጨቤን።
እኔ እሷ ሴት ናት። ምንም ቢሆን ቤተሰብ ጋር ብትመጣ ያው ለቅቄላታለሁ።
ምክንያቱም እኔ እንዳያችሁኝ ለትንሽ ደቂቃ ነው እንደዛ ሳጨናንቀው የነበረው እና ቀበሌዎች ግን በየጊዜው በየወቅቱ እየመጡ ነበር ሲያሰቃዩት የነበረው። እሱን ለህዝብ ማሳወቅና ህዝብ ደግሞ ቢያንስ በገንዘብም የሚመለከተው አካልም ፍቃድም ሰጥቶት የተሻለ ቦታም ሰጥቶት መስራት እንደሚችል እሱን ለማስተጋባት ፈልጌ ነው እንጂ ጨካኝ ወይም አረመኔ ወይም ድሃ የማሰቃይ ሰው አይደለም። አይደለም በእድሜ የሚበልጠኝን ሰው ቀርቶ እኔ ህፃን ልጅ እንኳን ህፃን ልጅ ራሱ መቆጣት በጣም ነው የሚከብደኝ። ማርያምን ነው የምላችሁ። ሲቀጥል ደግሞ ይኸው አጠገቤ ነው ያለ ስንታየው፣ እንግዲህ ያንን በደንብ ያስተዋወቁለት መስሎኝ ሰው የተሻለ ስራ በጣም ጎበዝ ነው። እንግዲህ ለብዙ ወጣቶች ደግሞ ትምህርት ይሆናል ብዬ ስላሰብኩኝ ነው ያን prank እየተቆጠ ውስጤ እየተንቀጠቀጠ ነበር ያንን prank ማድረጉና እዚህ ያለ ስንታየው አብሮኝ አለ። እኔ ካጠፋው ካስቀየምኩ በጣም ይቅርታ አድርግልኝ። ምክንያቱም በጣም ብዙ ሰው ተናዶብኛል በዛ በትናንት prank ማለት ነው፣ እንደዛ በቀደም በሰራው prank።
ኧረ ችግር የለም፣ አንቺ ለእኔ ብለሽ ነው እንጂ እኔም
እኔ እንጃ እንግዲህ ብዙ ሰው በጣም የታዘብኩት ነገር ደግሞ እስከ መጨረሻው ቪዲዮውን ብታዩት አንድ ነገር ለመተቸትም ለመሳደብም የተለያየ ነገር ለማድረግ ቪዲዮውን እስከ መጨረሻው ብታዩት ኖሮ በእርግጠኝነት እንደዚህ አትቆጡኝ ነበር። የሰው ልጅ ነኝ፣ ስህተት ሰርቻለሁ ብዬ አምናለሁ። ምክንያቱም ስህተት የሰራው ምንድን ነው? እናንተ